እስር ቤቱ በ166 ሄክታር ላይ ያረፈ ሲሆን ጥንድ ጥንድ ሆነው የተዘጋጁ ስምንት የተለያዩ የማሰሪያ ሕንፃዎች አሉት። እያንዳንዳቸው ጥንድ ሕንፃዎች 3 ሜትር በሚረዝም አደገኛ የሽቦ አጥር የተለያዩ ናቸው። አጠቃላይ ግቢው ደግሞ 9 ሜትር በሚደርስ የኮንክሪት አጥር የተከበበ ሲሆን አናቱ ላይ ደግሞ 15,000 ቮልት የሚያመነጭ 3 ሜትር የሚረዝም የኤሌክትሪክ አጥር አለው። በዙሪያው የሚገኙ 19 የመጠበቂያ ማማዎች ደግሞ ምንም ነገር ከእይታ ውጭ ሆኖ እንዳያመልጥ የሚቆጣጠሩ ናቸው። በእስር ቤቱ ዙሪያ ምንም አይነት የስልክ signal አሊያም የኤሌክትሮኒክ ግንኙነት ብሎ ነገር አይደርስም። ወፍ እንኳን ዝር የማያስብሉት 600 ወታደሮች ዙሪያ ገባውን በንቃት እንዲቆጣጠሩ ተመድበዋል። እስር ቤቱ ውስጥ ደግሞ 1000 የሚሆኑ ሰራተኞችና ጠባቂዎች ይገኛሉ። ቤተሰብ ነኝ፣ ስንቅ ላቀብል፣ እስረኛ ልጠይቅ ብሎ ነገር እዚህ እስር ቤት ውሃን በወንፊት ካልቀዳው እንደማለት ያለ ነገር ነው። እንደው ተሳክቶለት አንድ እስረኛ አመለጠ ብንል ደግሞ ከእስር ቤቱ ውጭ ያለው ሜዳ እንዳለ ሆን ተብሎ በጠጠር የተሞላ ነው። ይህም እስረኛው በሚሮጥበት አሊያም በሚራመድበት ጊዜ የሚፈጥረው ድምፅ ለጥበቃዎቹ ልክ እንደ ማንቂያ ደውል ሆኖ ያገለግላል። ጠቅለል ባለመልኩ ዲዛይኑ እስረኞች እንዳያመልጡ ብቻ ሳይሆን ማምለጥ የሚባለውን ሐሳብ በጭንቅላታቸው እንዳይመጣ የሚያደርግ ነው።
Documentary could be their first chance to see a missing loved one.
ታዲያ ምናልባት ጋዜጠኛ ሆነው በመንግስት ፍቃድ አግኝተው ወደ እስር ቤቱ ለመግባት ቢሞክሩ እስረኞች የሚገኙበት ቀጠና ውስጥ ከመድረስዎ በፊት ለአንድ ሰዓት በዘለቀ ብርበራ ከሻንጣዎ እስከ ካልሲዎ ድረስ ኤክስሬይን ጨምሮ በተለያዩ መሳሪያዎች ተገላብጠው ይመነጠራሉ።